አድማጭ ተመልካቾቻችን፣ ይህ የሀሳብ መድረክ የተሰኘው ውይይታችን የሚጀምርበት ጊዜ ነው። የሀሳብ መድረክ ዛሬ የምንወያየው የመንፈሳዊ አመራር ቀውስና መፍትሄው በሚለው ርዕስ ነው። ለዚህ ርዕሰ ጉዳይ እንግዳ ጋብዘናል። የዛሬው እንግዳዬ መጋቢ ሙሴ በላይነህ ናቸው። ዛሬ ከእሳቸው ጋር የምንወያይበት ርዕሰ ጉዳይ በቤተ ክርስቲያን ውስጥ ያለ የአመራር ቀውስ መንስኤና መፍትሄዎቹን እንዲሁም ለዚህ የአመራር ቀውስ የዳረጉን ነገሮችን እንወያያለን። እንግዳዬ ጥሪዬን አክብረው ስለመጡ በእኔና በሀሳብ መድረክ ስም እጅግ አድርጌ አመሰግናለሁ። ጤና ይስጥልኝ።
እኔም እጅግ በጣም አድርጌ አመሰግናለሁ።
መጋቢ ሙሴ በላይነህ፣ ተመልካቾቻችን ስለ እርስዎ በቂ መረጃ እንዲያገኙ ሙሴ ማን ነው፣ የትምህርት ዝግጅቱ አሁን ምን እየሰራ ነው የሚለውን ነገር ከእርስዎ አፍ እንዲሰሙ ልጋብዝ። ግን
አንተ ብትለኝ ለእኔ ይቀለኛል።
አንተ እያልኩ ልቀጥል?
አዎ።
ወዳጅነቱም አንቱታው ትንሽ የሚያስቸግር ይመስለኛል።
ወዳጅነቱም ስላለ ትንሽ ያርቀኛል።
ያርቃል። ያው ተመልካቾች እንግዲህ መጋቢ ፈቅደውልኛል። ከዚህ በኋላ ለውይይቱ አንተ እያልኩ እቀጥላለሁኝ። ከእንግዳዬ ጋር የሚኖረኝ ቆይታ እርስ በርስ እንወያያለን። የሚያሟግተን ነገር ካለ የእንግዳዬን ክብርና ስብዕና በሚመጥን መንገድ ልንሟገት እንችላለን። ነገር ግን በሀሳቡ ላይ ሀሳብ እየሰጠን በጋራ እንሄዳለን። የሚቀጥለውን አንድ ሰዓት ከኛ ጋር ቆዩ። እስኪ ወደ አንተ ልመልሰው። ሙሴ ማን ነው የሚለውን እስኪ ባጭሩ አሳየን።
እሺ፣ ሙሴ በላይነህ እባላለሁኝ። በአሁን ሰዓት በቪክትሪ ወንጌላዊት ቤተ ክርስቲያን መጋቢ እንዲሁም ደግሞ የቪክትሪ ስነ መለኮት ኮሌጅ principal ሆኜ በዛ ውስጥ እየሰራሁ ነው ያለሁት። Currently በትምህርት ላይ ነኝ ያለሁት። የዶክትሬት ትምህርቴን በ leadership ዙሪያ ላይ በመማር ላይ እና ወረቀት በመስራት ላይ ነው የምገኘው።
ደስ ይላል። ስለዚህ ፓስተር ሙሴ፣ ዛሬ ውይይታችን በቀጥታ ከሙያም ከአገልግሎት ልምድና ቆይታም የሚመጥነውን ሰው ነው እንደ ሀሳብ መድረክ የጋበዝነው። ስለዚህ እንግዳችን ስለሆንክ ደግሜ ደስ ይለኛል። እንኳን ደህና መጣህ። እስኪ ወደ መጀመሪያው ሀሳብ ልሂድና የመንፈሳዊ ቀውስ ስንል ምን ማለት ነው? እስኪ እንደው በዚህ እንጀምር።
ጥሩ፣ እንግዲህ ያው ከርዕሱ እንደምንመለከተው መንፈሳዊ ቀውስ ስለሚል መንፈሳዊነትን ከስብዕና ጋር ለይቼ ለመናገር ብሞክር ደስ ይለኛል። መንፈሳዊነት አንዱ ርዕሱ ደስ ያለኝ ምንድን ነው፣ specific ነው። በጣም ትኩረት የሰጠ ርዕስ በመሆኑ ያንን ለመናገር ያንን ለመድረስ ይመቻል ብዬ ነው የማስበው። መንፈሳዊ መሆኑ ሰማያዊ ወይንም ደግሞ ከክርስትና ሕይወት ጋር የተገናኘ የስብዕና ምልከታ ሊኖረው እንደሚችል የሚያሳይ ሲሆን መንፈሳዊ የሚለው፣ አመራር የሚለው ደግሞ እንደምናውቀው መሪነት፣ ቀዳሚነት እና ተጽዕኖ አምጭነት ነው። ቀውስ የሚለውን ደግሞ ስንመለከተው በራሱ ቃሉን ስንፈታው crisis የሚለው ቃል ነገሮች ትክክለኛ በሆነ መንገድ አለመሄድ፣ ግራ መጋባት፣ መስመር መልቀቅ፣ የአቅጣጫ መሳት አመላካች ነው። ስለዚህ እንግዲህ መንፈሳዊ አመራር ቀውስ ስንል ይዘቱ መንፈሳዊ ነው፣ የአመራር ግን ችግር አለበት ማለት ነው።
መስመር ለቋል እያለ
መስመር ለቋል። ስለዚህ መስመር የለቀቀ መንፈሳዊ አመራር እንደሆነ ነው የምረዳው ከርዕሱ ማለት ነው። እና ያው የተለያዩ የአመራር ደረጃዎችና አይነቶች እንዳሉ ቢታወቅም እኛ ደግሞ መንፈሳዊ አመራር ላይ ስለሆነ ያለ ነው። መንፈሳዊ አመራር ምኑ ነው ቀውስ ያመጣው? ምኑ ነው የተቃወሰው? እና እኔ አሁን ቀውስ የሚለውን በፊት በፊት አማርኛውን ስናየው ይሄ እኮ ቀውስ ነው ይላሉ አንዳንድ ሰዎች ሲሉ በቃ የሆነ የጫት ገራባ ይዞ ጸጉሩን ምንጭር አድርጎ slipper አድርጎ የሚሄድ ሰው ነበር የሚመስለን።
አይምሮ ላይ የሚመጣው እሱ ነው።
እንደዛ ነበረ። አሁን ግን መዋቅር፣ system፣ አደራረግ፣ ቅንጅት መሆኑን ያሳያል። እና የአመራር አደረጃጀት፣ የአመራር ምልከታ፣ የአመራር structure የዚህ ቀውስ እንዳለብን አመላካች ነው ማለት ነው።
አሁን በጣም ጥሩ ነገር ነው መጋቢ ሙሴ ያነሳኸው። ከዚህ ተነስተን ወደሚቀጥለውም ሀሳብ ያንደረድረናል እና የኢትዮጵያ መንፈሳዊ አመራርን ማለት ይህን ስንል በ evangelical circle ነው የምናወራው። ርዕሱ አለ። ቅድም መግቢያ ላይ እንዳልኩት ብዙዎች በዚህ ዘመን ኢትዮጵያ ቤተ ክርስቲያን የአመራር ቀውስ ገጥሟታል ብለው ያስባሉ። አንዳንዶች ብዙሃኑ ይቀበሉታል ይህን ሀሳብ፣ አንዳንዶች ደግሞ በተለይ ደግሞ በአመራር ላይ ያሉት ለዚህ ሀሳብ ሲገዳደሩ እናያለን። ግን ብዙሃኑ ይህን accept ያደርጋል። ቤተክርስቲያን የኢትዮጵያ ቤተክርስቲያን የአመራር ቀውስ ገጥሟታል ይላሉና እንደ ማሳያ የምታነሳው ነገር አለ?
Yeah፣ በዚህ ላይ ይህንን ርዕስ በማስብበት ጊዜ አንድ ያነበብኩት መጽሐፍ ነበር። ቲም ጆንሰን የሚባል Crisis Leadership የሚባል መጽሐፍ ጽፏል። በቃ ርዕሱ ራሱ ይሄ ነው፣ crisis leadership፣ የተዛባ አቅጣጫ የለቀቀ አመራር ምን አይነት መልክ እንዳለው የሚያሳይ ሀሳብ ያነሳል እና እዛ ውስጥ ከሚያነሳቸው ነጥቦች ውስጥ መካከል ይሄ crisis፣ ይሄ ችግር የመፈጠሩ ምክንያቶች ወይም ደግሞ የመሆኑ ምልክቶች ብሎ የሚያነሳቸው መዋቅሩ ላይ ብቻ ሳይሆን ስብዕናም ላይ ነው፣ አመራሩም ላይ። አመራር ስንል እንግዲህ የአመራር ደረጃዎችና የአመራር ልኬቶች እንዳሉ ቢሆኑም ሰዎችን የሚመለከት ነው።
ሰዎችን የሚመለከት
አየር አይደለም የምናወራው።
አይደለም።
አዎ። ስለዚህ አንዱ ምንድን ነው በዝግጅት አለመምራት የ crisis መነሻ ነው ብሎ ያስባል እሱ አሁን ቲም ጆንሰን።
ጸሐፊው እንደዛ
ጸሐፊው እንደዚህ ይላል። በዝግጅት አለመምራት፣ በግልጽነትና በተግባቦት አለመምራት፣ በትክክለኛ በሆነ ፍቅርን በማሳየት ግልጽነትን በማሳየት አለመምራት፣ የውሳኔን ሰው ሆኖ አለመታየት፣ ይህንንም አለማድረግ፣ flexibility ን አለማሳየት፣ delegate አለማድረግ፣ ለሌላ ሰው ስራን በውክልና ሰጥቶ አለማሰራት፣ ሁሉን እኔ ሰራዋለሁ፣ ሁሉን እኔ አደርገዋለሁ፣ ከእኔ በላይ ሌላ ሰው የለም ከሚልም አመለካከት crisis ኡ ሊመጣ እንደሚችል ያሳያል። Trust፣ ሌላን ሰው trust አለማድረግ፣ አለማመን፣ በቃ በዓለም ላይ ያለ ሰው በጠቅላላ ትክክል ነው ብሎ የማያምን ስብዕና ወይንም ደግሞ አመለካከት የገነባ ሰው የ crisis ተጠቂ ወይንም የበሽታው ምልክት እንዳለበት ያሳያል። ልክ ጉንፋን አንድ ሰው ሲይዘው ያስነጥሰዋል፣ አፍንጫውን ይበላዋል፣ አይኑን ያስለቅ እንትን ይለዋል። ምልክቶች አሉት። ሁሉም በሽታዎች ምልክቶች አሉት፣ sickness symptoms የምንላቸው። ልክ ይሄም የአመራር ቀውስ በምን ታውቀዋለህ? በመዳሰስ በመጨበጥ ሳይሆን ምልክቶቹ ስታየው የዚህ የበሽታ ተጠቂ አካል ሆኗል ማለት ነው ይሄ ብሎ ይናገራል። እና ከ mistake ኦች የማይማር ይለዋል። ሌላው ራሱን ብቻ celebrate የሚያደርግ celebrity የሆነ leader። አሁን እኛ የምናውቀው celebrity ዎች actor ኦች ምናምን ነው አይደለም። Celebrity leader ኦችም አሉ። ማለት ከእኔ በላይ መሪ የለም ብለው የሚያስቡ፣ በእነሱ ዓለም ውስጥ የሀሳብ የአመራር ሀሳብ ዓለም ውስጥ celebrate የሚያደርጉት ራሳቸውን ብቻ ነው። ባንዲራ አውለብልበው ሁልጊዜ ራሳቸውን ሲያሳዩ ካየህ የቲም ጆንሰን መጽሐፍ ምን ይላል? Crisis ውስጥ የገባ leadership ነው ብሎ ይናገራል።
ከዚህ ተነስተህ እንደው ወደ መሬት ትንሽ እናወርደው። ጥሩ ነው የጠቀስከውም መጽሐፊ ጥሩ እይታን ያሳይህን። እስኪ ትንሽ እናወርደውና በዚህ በአበሻ ቤተክርስቲያን፣ በኢትዮጵያ ቤተክርስቲያን ኤርትራውያን፣ የኤርትራ church በእርግጥ አሁን በስደት ውስጥ ነች። እሷን እዚህ ውስጥ ማስገባት አንችልም። ግን በመላው ዓለም ግን ኤርትራውያንም አሉ፣ አበሾች አሉ። በመላው ዓለምም እንደዚሁ ይህን ፕሮግራም ያዩታል። እና መሬት ላይ እስኪ ልታሳየን ሞክር፣ እንደው በእጅ ንካው እስኪ እንደው ምንድን ነው?
Okay፣ ያው ለማለት ያው የተፈለገው ልክ ነው። ከምንባብ አልፎ ተግባራዊ የሆነው crisis ን የሚያሳዩ ነገሮች አሉ ወይ ስትል እኔ የማነሳቸው መሰረታዊ መንስኤዎች ብዬ የማስባቸው የመንፈሳዊ ሕይወት ጥራት ማነስ የመጀመሪያው ነው።
መገለጫዎቹ ነው
ምክንያቱም መንፈሳዊ ስላልነው የጥራት ማነስ ብዬ አነስ ምንድን ማለት ነው?
መንፈሳዊ ጥራት
የጥራት ማነስ ቱምቢ ያለው አይደል? ሁሉ ነገር መለኪያ ያለው አይደለም።
መለኪያ ያለው።
ያንን መለኪያ በታች በሆነ የህይወት አኗኗር ውስጥ ነን ያለ ነው። ቅድስናችን፣ ክርስቲያናዊ ስነ ምግባራችን፣ አመለካከታችን፣ ምልከታችን የተደባለቀበት ወይንም ደግሞ የተሰባጠረበት ጊዜ ነው እና ጥርት ያለ ጽድት ያለ የክርስቲያናዊ ምልከታ አታይም። ክርስቲያናዊ ምልከታ ነጸብራቁ የሚወጣው ከቅዱሱ ቃል ነው፣ የእግዚአብሔር ቃል ነው ምንጩ። ሌላው በአመራር መርህ አለመመራት ነው። Leadership principle ነው። በአመራር leadership ውስጥ ገብቶ አንድ ሰው አለመመራቱን ስትመለከት ግብታ ያለ መሆን ሳስብ የነበረው እዚህ ጋር ምን ነበር መሰለ፣ መሪነት ከኃላፊነት ጋር የተያያዙ በጣም ብዙ ጥያቄዎች አሉት እና አንዳንድ ጊዜ ስልጣኗን authority ዋን ሰዎች በጣም ይወዷታል። ስልጣኗን ከመውደዷቸው የተነሳ ኃላፊነትን በትክክልና በተገቢው መንገድ አለመወጣት የሚያመጣቸው ችግሮች አሉት። ሌላው ሁሉም መሪ መሆን የመፈለጉ ጉዳይ በክርስቲያናዊ circle ውስጥ ስትመለከተው አሁን ለመማር ለመሪነት ትዘጋጃለህ እኮ ትዘጋጃለህ። ጌታችን ኢየሱስ ክርስቶስ ራሱ እኮ ያው መጽሐፍ ቅዱሳዊ መልክ ለመስጠት ያክል ከኔ ተማሩ አለ እኮ። ተምረህ ደግሞ ያስተማራቸውን 12ቱን ነው መልሶ ኮሚሽነር አድርጓቸው mission ሰጥቷቸው በየቦታው የላካቸው። ምንም ዝግጅት የሌለበት አመራር፣ በዘፈቀደ የተወለደ አመራር፣ እንደው በቃ ዝም ብሎ ሰው በአገልጋይነት ስም ብቻ የሚወጣ አመራር ውስጥ ስትመለከተው በጣም crisis ያመጣል። ማለት ትክክለኛ ባልሆነ አስተዳደግ ውስጥ ሄደ በትክክለኛ principle ውስጥ ሳይሆን መሪነትን ስትመለከተው ትጋጫለህ። ደረጃ አንድ ወጥተህ ነው ደረጃ ሁለት ያለው። አይ ደረጃ የሚባል የለም ዝም ብዬ ነው የምወጣው የሚል ሰው አሁን ቢመጣ እንዴት እንደሚወጣ ራሱ ግራ ይገባሃል። ምክንያቱም principle ን ማክበር መርህን ማክበር አንዱ አስፈላጊ ነገር ነው ብዬ ነው የማምነው። ሌላው አሁን እኔ የማየው በቤተ ክርስቲያን አካባቢ በክርስቲያናዊ አካባቢ ላይ ምን መሰለ፣ ትክክለኛ ሊሆኑ ይገባቸዋል ብለን የምናምናቸው ወይንም በሕይወትም በአገልግሎትም በመድረክም በግልም ዝግጅታቸው ያሉ ሰዎች corner ላይ ነው ያሉት። ደግሞ የዝግጅቱም ብቃቱም አቅሙም ጥሪውም ደግሞ የሌላቸው ሰዎች ደግሞ center ላይ ነው ያሉት። ስለዚህ ፍጭቶች አሉ፣ ግጭቶች አሉ። እነዛም ወደ መሀል መምጣት አይችሉም፣ እነዚህም ደግሞ ከመሀል መልቀቅ አይፈልጉም። ስለዚህ ቤተ ክርስቲያን ውስጥ ያለ አመራር ውጥረት ውስጥ ያለ ይመስለኛል። ተወጥሯል። እንደ ገመድ ጉተታ ነው በቃ ያለው እና እድሎችንና አጋጣሚዎችን የመጠበቅ ሁኔታ እንጂ መርሆችን የመጠበቅ ሁኔታ አታይም። ማለት ከበደ ከሞተ ተሰማ ይመጣል ተብሎ ይጠበቃል እንጂ በመርህ እንትና ሲለቅ እንትና ይሆናል ብለህ አትጠብቅም። ይሄ ከእድል ጋር የተገናኘበት ሁኔታ ነው የምታየው። መንፈሳዊ ዓለም ውስጥ እነዛ ሊሆን አይገባም። የተዘጋጀ ሰው፣ አቅም ያለው ሰው፣ ራሱን ያሳደገ ሰው፣ በመንፈሳዊ ፍሬም በብቃትም የመጠነ ሰው በቦታው ላይ ሊሆን ይገባል ብለን ማመን መቻል አለብን እና ያንን ማህበረሰብ ለማግኘት ሩቅ የሆነን ይመስለኛል። ያንን ለማለት ያ ሁል ጊዜ generalization ከባድ ነው። ነገርን በጠቅላላው መጠቅለል አድማጮቻችን ይህን ሀሳብ ይህንን አስተሳሰብ ከኛ በበለጠ በገዘፈና ሰፊ በሆነ መልክ ሊመለከቱት የሚችሉ ሊኖሩ ይችላሉ። ስለዚህ የኔ ምልከታ ምንድን ነው? የህይወት ጥራት ያላቸው አመራሮች፣ ትክክለኛ መጽሐፍ ቅዱሳዊ መርህ የሚከተሉ የቤተ ክርስቲያን አካሄዶች እንዳሉ ሆነው እንደዚህ አይነት ሚዲያ ላይ ስታወራ ግን ጀነራል ነው የምታወራው። ያው ከጠቅላላው ስትወስደው crisis ኡ አለ፣ ግጭቱ አለ፣ ጤናማ ያልሆነው መልክ አለ ብለን ልናወራው ልንዳስሰው እንችላለን ብዬ ነው የማስበው።
መልካም መጋቢ ሙሴ፣ አንድ ነገር ላንሳ። በጣም ወድጄዋለሁ የምታነሳውን ሀሳብ። ለምንድን ነው የኢትዮጵያ ቤተክርስቲያን ወደ ዘልማዳዊ አመራር ውስጥ መውጣት ያልቻለችው? መጽሐፍ ቅዱስን መሰረት ያደረገ ዘመኑን የሚመጥን leadership ን መለማመድ ለምን አቃታት? ምንድን ነው መንስኤው?
ያ ይሄ እንግዲህ በጣም አንዱ crisis ውስጥ የገባንበት ዋና ጉዳይ ነው ብዬ ነው የማስበው። ያነሳው ጥያቄ ዘልማድ ወይም traditional በጣም ባህላዊ በሆነ ተጎታች አመራር ውስጥ መግባታችን እኔ በዘለቀና በጠነከረ መንገድ በአመራር የበረታና የጠነከረ ሀሳብ ያላቸው ሰዎች እንደዚህ ወጥተው እንዲናገሩ የሚፈለግበትም የሚደግፍም culture አይደለም ያለን። መሪዎች እንደምታየው በምርጫ በምናምን ተጎትጉተው ተፈልገው ምናምን የሚወጡት ለምንድን ነው? ፈሪዎች ናቸው። አካሄዱ የቤተ ክርስቲያን አካሄድ የሚመታ ነው። ባህላችን የሚመታ ነው። የሚወጣ ሰው የሚያስብን ሰው፣ ቀዳሚ የሚሆን ሰው፣ ለብዙ ነገር አይን ከፋች የሆኑ ነገሮች ለማምጣት የሚራመድ ተራማጅ የሆነን ሰው አይፈልግም ባህላችን። በዛ ምክንያት community ያችን አካባቢ ክርስቲያናዊ community ላይ ያለው ተግዳሮት አስቸጋሪ ሆነው ተጎታች የሆኑ ሀሳቦች እንዲመጣ ያደረገው ለዛ ነው። ተጎታች ያልኩት ምንድን ነው? እንግዲህ የባለፉት 30 ዓመታት የቤተ ክርስቲያን አካባቢ ነው ያለ ነው እና ለምንድን ነው ባህላዊ የሆነ አካሄድ የምንሄደው? ተለዋጭ ለምን ነገር የለንም? Doctrine ኦቻችን በጣም የ70 80 ዓመት ምልከታ ያላቸው አሰራሮቹ፣ አንዳንዱ ቤተክርስቲያን 50 ዓመት የፈጀ ነው፣ እንዲለወጥ አይፈልጉም እና ሊነካው ይችላል ብለህ የምታስባቸው ነገሮች አሉ። እኔ ብዙ ነገር ላነሳ እችላለሁ በዚህ አቅጣጫ ላይ። እነዚህ ሰዎች አሁን ቀድመው ወደ አመራር የመጡ ሰዎች ትክክለኛ የአመራር ላይ ሊመጥኑ የሚችሉ ሰዎች ናቸው ወይ ነው። አሁን እንደው ላሳይህ የምፈልገው ለምሳሌ ከ83 ዓመተ ምህረት በፊት የነበረችዋ ቤተ ክርስቲያን ስደት ውስጥ ነበረች። ስደት ውስጥ በነበረችበት ጊዜ የጎላ አመራር አታይም። አመራሩ ሁሉ በጣም servant leadership ማለት ምንድን ነው? ውስጥ ለውስጥ ደቀ መዝሙር አስተማሪ፣ ደህንነት አስተማሪ ምናምን የነበሩ ሰዎች ናቸው። ምናምን ምናምን ገፍቶ ከወጣ ወንጌላውያን ናቸው። ከ83 ዓመተ ምህረት በኋላ ነው የመጋቢነት ሹመት በቤተ ክርስቲያን revival የመጣው። ከዛ እነዚህ የአምስቱ ቢሮዎች ወይም ደግሞ አምስቱ የክርስቶስ ኢየሱስ ጣምራ አገልግሎቶች የሚባሉት ወደ አገልግሎት መምጣት ጀመሩ። በኋላም ደግሞ አመራር የሚባለው አስተሳሰብ፣ አስተምህሮ፣ ስልጠና፣ ሰዎች ማስተርሳቸውን ዲግሪያቸውን እየያዙ መሪዎች መሪዎች ብቅ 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 ማለት ጀመሩ። እስቲ እይ፣ ዝም ብለህ አጭር ዳሰሳ ብታረግ በአመራር ዝግጅት ያደረጉ ሰዎች መሪዎች አይደሉም። አሁን ብዙዎቹ መሪዎች አይደሉም።
ምንድን ነው መሰረታዊ ምክንያት?
ጎታች ነዋ። ባህሉ ጎታች ነው። አመለካከቱ ጎታች ነው። ቀድመው የያዙ ሰዎች የሰለጠኑና የተማሩ ሰዎች አልነበሩም። ለዚህ ነው ጣፋጭ ናት እቺ ስልጣን፣ ስኳሯ ስኳር ስኳር ስለሆነች ቀድመው የያዟትን የአመራር ቦታ መልቀቅ አይፈልጉም። Traditional በሆነ የድሮዋን ብሎኬት እያስቀመጡ መኖር ነው የሚፈልጉት። እነዚህ ከመጡ አዲስ ነገር ያመጣሉ፣ አዲስ አቅጣጫ ያስኬዳሉ፣ አዲስ መንገድ ያደርጋሉ። ምናልባትም መንገድ ሊያፈርሱ step ኦችን ወይም መርሆችን ሊጥሱ ሁሉ ይችላሉ፣ አካሄዳቸው የተለየ ስለሆነ። እና በዚህ ምክንያት ፍርሃት ስላለ ሳይመጣ መከላከያ በመስጠት፣ አጥር በማጠር፣ አቅጣጫዎችን በመቀየር ይሄው እዚሁ ያለው ሰው መንገዱን አርዝሞ የመኖር ነው። ብዙ ቤተ ክርስቲያን የምሰማው complain ይሄ ነው። 20 ዓመት አንድ ሰው እንዴት ይመራል? 30 ዓመት እንዴት አንድ ሰው ይመራል? ሽማግሌ ሆኖ ምንም አይነት ለውጥ የሌለባቸው አቅጣጫዎች ለምን ተፈጠሩ? እንዴት ሊሆን ቻለ? እና አንደኛው እንግዲህ ብዬ በዋናነት የማስቀምጠው እንዳልኩ ተጎታች ነው። ከዛ ጀማሪው ስለሆንን እኛን የቆረቆርነው፣ እኛንን ያመጣነው፣ እኛንን እዚህ ያደረስነው የሚል ነው። ሌላው ደግሞ ፍርሃት ነው። ፍርሃት ነው፣ የትምህርት ዝግጅት ስለሌለ። ሶስተኛው ሊመጣ የሚችለውን ኃይል ቢመጣ ጥሎ ይጥለናል ነው፣ ቦታና እድል ፈንታ አይሰጠንም በሚል ሁኔታ ነው። የተመጣጠንም አይደለም። ሌላው ደግሞ በጣም ጥሩ ነው። አሁን ፓስተር ይርዳው፣ ዶክተር ፓስተር ይርዳው ብሎ አንድ የሚያነሳው መጽሐፍ አለ። የሽግግር አመራር ብሎ የሚያነሳው መጽሐፉ ላይ ትልቁ challenge ያለው ሽግግሩን መፍራት ነው። Leadership እኔ ተሸጋጋሪ ነው ብዬ ነው የማምነው። ተሸጋጋሪ ነው ብዬ የማምነው ምን ማለት ነው? ዘላለም እኔ ልመራ አልችልም፣ ከእኔም ሌላ ሰው ሊከተል ይችላል ብዬ ነው የማምነው።
ቅብብሎሹ።
ቅብብሎሽ ሊኖረው ይገባል ነው። አንዱ ማታየው ቅብብሎሽ የለም። ቅብብሎሽ የሌለው ደግሞ ተተኪ ማፍራትን አይፈልግም። ተተኪ ማፍራት ካልፈለገ የራሱን ኦክሲጅን እየተነፈሰ መሞት ነው የሚፈልገው። ይሄ ተጎታችና ባህላዊ ያደርገዋል። ባህላዊ እኮ ይሄ የሚያደርገው ይሄ ነው። ስለዚህ የኢትዮጵያ ቤተክርስቲያን leadership ባህላዊ ነው ብሎ መስጋት በ percentage ከፍ ባለ ቁጥር እንድንደፍር ያደርገናል።
ከዚህ ጋር ደግሞ ተያይዞ አንድ ነገር ላንሳ። ምን ያክል ነው የመሪዎች በዚህ በአመራር ቀውስ ላይ መንፈሳዊ መሪዎች በምን ያክል ደረጃ ነው ተጠያቂ ልናደርጋቸው የምንችለው? እሱ ነው እያነሳን ያለ ነው ዛሬ። ከዚህ አንወጣም። ጠበብ አድርገ ነው እሱኑ ነው እየደጋገምን የምናነሳው እና ይሄ አሁን ያለው መንፈሳዊ አመራር ለደረሰው መንፈሳዊ ቀውስ ተጠያቂ የሚያደርጉ ማሳያዎችን እስኪ ያሳየኝ። ማለት አሁን ያለው አመራር አለ፣ የአመራር ቀውስ አለ ብለን በተወሰነ መልኩ ስምምነት አለን ወይም የጋራ ግንዛቤ አለን ለዚህ ውይይት። ግን ይሄ አሁን ያለው leadership ያደረሰውን ቀውስ በማሳያነት እስኪ አንድ ሁለት ሶስት ብለን እስኪ የተወሰኑ ሀሳቦች እናንሳ።
በእኔ ተሞክሮ፣
በአንተ ተሞክሮ፣ በአንተ እይታ፣ በአንተ
በእኔ እይታ እና እኔ በኖርኩበት ዘመን ያየሁትን የዳሰስኩትን ነው። እንግዲህ ባለፉት ቅድም እንደጠቀስኩት ከ1978 ዓመተ ምህረት ጀምሮ በኢትዮጵያ አቆጣጠር በኢትዮጵያ ቤተክርስቲያን ውስጥ አለሁ፣ ላለፉት 37 ዓመት ማለት ነው። እኔ ከ83 በፊት የነበረውን ለመናገር ብዙ ድፍረት የማይኖረኝ ለምንድን ነው? አንደኛ church እንትን ground ውስጥ ስለነበረች፣ የቤት ለቤት ፕሮግራም ስለነበር የወጣ አመራር አልነበራትም።
የሚታይ አልነበረም በውጭ።
በሚታየው አመራር ግን በአይኔ በጆሮዬ እየሰማው፣ በስነ መለኮት ትምህርት ቤቶች አካባቢ እያየው፣ በአገልግሎት አካባቢ እያየው ስለሆነ ያደግኩት፣ አንዱ እና ትልቁ ችግር ምንድን ነው? ትውልዱን አለማወቅ ነው። ከትውልዱ ጋር አለመጣጣም ነው። ማለት ለምሳሌ ከቤተ ክርስቲያን በመንግስት ደረጃ የማምለኪያ ቦታ ተሰጥቷት በአደባባይ በወጣችበት ጊዜ የነበረው የአመራር ሁኔታ ብዙ ችግሮች ገጥሞት እንደነበረ ታስታውሳለህ አንተ። አንዳንዶችም እስከ ፍርድ ቤት ድረስ የሄዱበት ምክንያት፣ የተከፈሉበት ትልልቅ denomination የተከፈሉባቸው ምክንያቶች አሉ። ይሄ ዝግጅት ስላልነበረው፣ በጸሎትና እግዚአብሔርን ቃል በመካፈል በዕለታዊ devotion ላይ የተመሰረተ የአመራር ህይወት ብቻ ስለነበረ underground በነበሩ ጊዜ ልክ ወደ አደባባይ ሲወጣ ለአመራር ብቃት ያለው አመለካከትና ሀሳብ ስላልነበረ ከትውልዱ ጋር አብሮ መሄድ አልቻለም። ትውልዱ advance አድርጓል፣ ያነባል፣ አንዳንዱም ሰልጥኗል። ጥያቄዎች መጡ። እነዛ ጥያቄዎች መሄድ አልቻሉም። Then cracking በጣም ነበር። ብዙ ቤተክርስቲያን የተከፈሉት በዛ ጊዜ ነው። 83፣ 84፣ 85፣ 86። አዳዲስ ቸርቾች ደግሞ የተንቀሳቀሱት ከ88 በኋላ ነው። ከ88 በኋላ ቸርቾች ብዙ ቸርቾች ተጀምረዋል። ስለዚህ የመጀመሪያው ከነበረው ትውልድ ጋር አልተጣጣሙም። Leader ኡ መናበቡ አልነበረም የመጀመሪያው።
መናበብ አልነበረም።
ሁለተኛው ቀድሞ የመዘጋጀቱ አቅም አልነበረም።
ጊዜው የሚመጣው መተንበይ የሚችል አልነበረም።
አዎ፣ ተንባይ መሪ አልነበረም። ተንባይ አሁንም እኮ አንዱ የምናነሳው፣ እግዚአብሔር ይባርክ፣ ጥሩ ርዕስ ነው እያነሳህ እየሞገትከን እየተሟገትን ያለንበት ሀሳብ። ዛሬም እንደ ቤተ ክርስቲያን አመራር ተንባይዎች መሆን አለብን። አንድ ጊዜ በአንድ class ውስጥ leadership servant leadership class አስተምር ነበርና የኢትዮጵያ ቤተ ክርስቲያን ላይ እስቲ ዛሬ የአመራር ትንበያ እናደርጋለን ተንብዩ አልኳቸው። ያው ይሄ ከትንቢት ስጦታ ይለያል። ይህንን የሚሰማ ሰው መቼስ ደግሞ ትንቢት እንደ ትንቢት ደግሞ እንደ ነቢያት ነቢይ ሆኑ እንዴ ብሎ ደግሞ እንዳይሳሳቱ future ን የሚቀጥሉትን ዘመናት በአመራር መነጽር ተናገሩ፣ ምንድን ነው ያለው ነገር እያልኩ ጠይቃቸው ነበርና ለሚዲያ አይሆንም አሁን እዚህ የተናገሩት ነገር። በጣም ብዙ ነገር ይናገሩ ነበር። እንደ ሀገር ይናገሩ ነበረ። መጪው የኢትዮጵያ ዘመን፣ መጪው የኢትዮጵያ ቴክኖሎጂ፣ መጪው የኢትዮጵያ ፖለቲካ፣ መጪው የኢትዮጵያ ክርስቲያናዊ ሕይወት፣ መጪ የቤተ ክርስቲያን አመራር ላይ ትንቢት ዝም ብሎ በቃ ሰው ይተነበያል። ትንቢቱ ምንድን ነው? ካለፈው ጊዜ ጀምሮ የመጣውን መሰረት አድርጎ በሚቀጥለው ዘመን ደግሞ ይህንን ጉዞ ልንጓዝ ሳንሄድ አንቀርበትም የሚል ነው። ሊሆንም ላይሆንም ይችላል። ያ ነገር በጥናት ላይ የተመሰረተ አይደለም፣ ትንቢት ነው። ልክ እንደዛ ከራሳቸውን ያዘጋጁ ለአመራር የሚበቁ መሪዎች በቤተ ክርስቲያን ሰርገው አልነበረምና ከትውልዱ ጋር አለመናበብ ሲደመር የዝግጅት ማነስ ሊያመጣ የሚችለው በጣም ብዙ ቀዳዳዎች፣ ብዙ ፍሰቶች እየሾለኩ መጡ ማለት ነው። ሶስተኛ ከብቃት አንጻር ስነ መለኮታዊ አስተሳሰብና ዝግጅት ራሱ በደንብ በጥንካሬ አለመኖሩ፣ የህይወት መዋቅር አለመሰራት፣ leadership ራሱን define ያደረገው በቅርብ ዓመታት ነው። እኛ ሀገር ውስጥ እኮ ብዙዎቻችን ዓለም አቀፍ ከሆኑ የ leadership አስተማሪዎች ተማሪዎች ነበርን። አሁን ግን ጎልብቶ እግዚአብሔር ይመስገን ከ10 ዓመት ወዲህ ሊደመጡ ሊሰሙ የሚችሉ የበሰሉ ጥልልና ኩልል ያለ የአመራር የሰከነ አስተሳሰብና መርህ ያላቸው ሰዎች ምድራችን ላይ ተፈጥረዋል ብዬ ነው የማምነው። ይሄ ከመሬት የመጣ ወይንም ዝም ብሎ ድንገት የተፈለሰፈ ነገር ሳይሆን የዝግጅትና የስራ ውጤት ነው። ስለዚህ እነዚህ ነገሮች አለመሆናቸው፣ ተሸጋጋሪ የሆነውን የአመራር ክህሎት አለማዳበር ከትውልዱ ጋር ክፍተት እንዲመጣ አድርጓል። በቤተ ክርስቲያን ያለን ምልከታ፣ የራዕይ አቀባበል፣ የመጪ ዘመን የአዲስ ትውልድ ተተኪ ዝግጅት ላይ ስላልተሰራ እኛ ከዛ ውስጥ የተፈጠርን ሰዎች ነን። ድንገት የመጣን ሰዎች እኮ አይደለንም። በቤተ ክርስቲያን ዝግጅት ውስጥ ከስር ከስር የመጣን ሰዎች ነን። እግዚአብሔር ረድቶን አግዞን እዚህ ደርሰናል እንጂ ብዙዎች ደክመው ደግሞ ወድቀው ከመስመሩ የሚወጡባቸው ሁኔታዎች ነበሩ። ስለዚህ ምልክቶቹን ለማሳየት፣ የ crisis ኡን ምልክት ለማሳየት ብዙ የሚያስለቅስ የሚያሳዝንህ ነገሮች አሉ። ስለዚህ እኔ ላሁኑ ራሱ ላሁኑ crisis እነዚህ በጣም ከተማን ቅውጥ አድርጎ ለምታየው ነገሮች አንዱ አመላካች ነገርና መንገድ ነው ብዬ የማስበው በፊት የተዘሩ ዘሮች ናቸው። አመራር አንዱ ዘር ነው። በደንብ ከዘራው በትክክል ይበቅላል፣ በደንብ ካልዘራኸው ጨንግፎ ይቀራል። ስለዚህ በዛ ጊዜ በደንብ የተዘሩ የአመራር ዘሮች አልነበሩም። ስለዚህ ብዙ የጨነገፉ የተበላሹ አካሄዶች እንዲፈጠሩ ምክንያት ሆነዋል። እግዚአብሔር ይመስገን አንዳንዶቹ officially ወጥተው ንስሐ ገብተዋል። ከ15 ከ20 ዓመት በኋላ ተሳስተው፣ ትውልድ አሳስተው፣ ብዙ ችግሮች ከተፈጠሩ በኋላ ንስሐ የገቡ ሰዎች ሁሉ ተፈጥረዋል። እንደዚህ አይነት መሪዎች ተፈጥረዋል። ንስሐ የገቡ ቀዳሚ የሆኑ መሪዎች እና አሳማኝ የሆኑ ነገሮች አሉ። አስታውሳለሁ non denomination የሚባል እንቅስቃሴ በነበረ ጊዜ ዩኒቨርሲቲ ውስጥ ቤተ ክርስቲያን አታስፈልግም ምናምን ብሎ የሚል እንቅስቃሴ በነበረ ጊዜ ብዙዎቹ የዚህ ሰለባ የሆኑት ወጣት አገልጋዮች ናቸው። ተው የሚል ቀድሞ እነሱን ሄዶ በትምህርትና በስልጠና የሚመራ ሰው አልነበረም። ስለዚህ ብዙ ሰዎች ህይወት መንገድ ላይ ቀርቷል፣ ሜዳ ላይ ቀርቷል። ልክ እንደዚህ አይነት ምልከታዎች ናቸው ብዬ የማስበው የተፈጠሩት የ crisis ምልክቶች።
ስለዚህ እንደው ስንሰበስበው በሳል መሪዎች ማጣት ነው አንዱን ቀውስ ምክንያት አድርገን ልናነሳ የምንችለው። ከአንተም ንባብና እይታ ወደዛ ነው። በሳል
ማለት እንችላለን። ያው ብስለት ስንል እንግዲህ መንፈሳዊ ራሱ አካላዊም፣ አካላዊ ብስለትም እኮ ቤተክርስቲያን አሁን በደንብ physically ም ራሱ የጠነከሩ ሰዎች በእድሜም አባቶች እኮ የምታያቸው አሁን ነው። በእኛ ጊዜ እኮ የደረሱ አባቶች ለመሆን የሚበቁ አመራሮች አልነበሩም። ስለዚህ አሁን ቤተክርስቲያን በአንጻራዊ ሁኔታ የመሪ ባለጠጋ ናት። አባቶች አሏት። ቢያንስ ትውፊቷን ታሪኳን ጥለውላት የሚያልፉ ሰዎች አሏት፣ ጥቂቶች ቢሆኑ።
ግን ምን ያክል እየሰማናቸው ነው? ተጽዕኗቸውስ ምን ያክል ነው? ማለቴ መቼም የአባቶች መኖር፣ የምንሰማቸው ሰዎች መኖር ዛሬ ላይ ማከም ካልቻለኛ አደገኛ ነው የሚሆነው። ምን ያክል ይሰማሉ? ሊመክሩ የሚችሉ ሰዎች፣ አቅጣጫ ሊያሳዩ የሚችሉ ሰዎች፣ መንገድ ሊጠቁሙ የሚችሉ ሰዎች በኢትዮጵያ ቤተክርስቲያን ምን ያክል ቦታ አላቸው? የኢትዮጵያ ቤተክርስቲያን ለእንደዚህ አይነት አስተዋይ ሰዎች ቦታ አላት ወይ? እስኪ ይህን እንትን በለው።
በጣም አስቸጋሪ አስቸጋሪ ነው። ይህንን ለማለት የፈለግኩት በቅርብ ጊዜ ይገርመሃል፣ ምን አስተውል ነበረ፣ በጣም የምናውቃቸው እኛ ወጣትና ልጆች ሆነን ያሳደጉን አባቶች መሪዎች ድንገት ህይወታቸው እያለፈ ወይንም አልጋ ላይ እየወደቁ አየው እና ብዙዎቹ ይለመንላቸዋል። ዩቱብ፣ ፌስቡክ ላይ ገንዘብ እየተለመነላቸው ነው ያየሁትና አዘንኩ። ያዘንኩት ምክንያት ነገር ምንድን ነው? ነገህን ነገን ነው የምታየው፣ ነገን ነው የምታየው እና እነዚህን ሰዎች ያላቸውን አቅም፣ ያላቸውን resource፣ ያላቸውን የሀሳብና የአመራር አቅምና ግንባታ ተጠቃሚ አለመሆናችን ለእነ ሰዎች ለእነዚህ መሪዎች እድልና ቦታ አለመስጠታችን የሚያሳይ ነው። አሟሟታቸው ራሱ እኮ ነው የሚገርም። አሁን በአሁን ዘመን እየሞቱ ያሉ መሪዎች አሟሟታቸው ራሱ ያሳዝንሃል። በቃ ትውልዱ አያውቃቸውም። ከትውልዱ ጋር የተለያዩ ናቸው፣ የተራራቁ ናቸው። አየህ፣ ስለዚህ ያሉትን አባቶች እኛ ልንሰማቸው ይገባል ብዬ ነው ማለት ነው። ልንሰማቸው እንደው ሌላው ይቅር አለሙ፣ እንዴት ነበር በኢትዮጵያ ቤተክርስቲያን ታሪክ ላይ የነበራቸው አስተዋጽኦ? የኢትዮጵያ ቤተክርስቲያን ታሪክ ሊኖራት አይገባም እንዴ? ታሪክ ግለሰቦች ብቻ አይደለም እኮ፣ ጸሐፊዎች፣ ቸርቾች፣ አብያተ ክርስቲያናት፣ ትልልቅ ተቋሞች እኮ ራሱ ታሪክ ሊኖረን እኮ ይገባል። ይሄ ታሪክ ያለው በእነዚህ አባቶች አእምሮ ውስጥ ነው። ስለዚህ ይህ ትውልድ እኔ እየሰማቸው ነው ብዬ አላስብም። Of course አንዳንድ ጊዜ interview የሚያደርጓቸውን ሰዎች በ YouTube አይቻለሁኝ። የእነሱን ስራ ልንቅና ላዳክም አልፈልግም። ይበረታታል ማለት በመኝታ ቤታቸው፣ በክፍላቸው፣ በቢሮቸው ሄደው እንዴት ነው ህይወታችሁ፣ እንዴት ነበር ያሳለፋችሁት ብሎ መጠየቅ ጥሩ ነገር ነው። ከዛ ባለፈ ግን እነሱ ውስጥ ያለው የአመራር ክህሎትና አቅም ለመጪው ዘመን ስልጠናና ግንባታ አስተዋጽኦ እንዲኖረው መደረግ ነው ያለበት። ቅርስ አይደለም መሆን ያለበት፣ ስራ ላይ መዋል ነው ያለበት። ይሄን ብለው ነበረ አይደለም መሆን ያለበት። ይሄን እኮ ያሉት በዚህ ምክንያት ነው፣ ልንፈጽመው ይገባል የሚል ትውልድ ሊኖረው ይገባል። በአንዱ ነጥብ ላንሳልህ። በጸጋ ስጦታና አጠቃቀም ዙሪያ በቤተ ክርስቲያን ውስጥ በጣም በዚህ ጉዳይ ላይ አገልግሎቱም ልምምዱም የነበራቸው ጥሩ መሪዎች ነበሩ። በቀድሞ ዘመን ማለት አዲስ የመጣ እንቅስቃሴ አይደለም፣ አሁን ነበረ። መንፈስ ቅዱስ ከማስተማሩ፣ የእግዚአብሔር ቃል ከማስተማሩ፣ የተለያዩ መጽሐፍቶች አንብበ ከመሰልጠኑ ባሻገር ከእንደነዚህ አባቶችና አገልጋዮች ተሞክሮ ቁጭ ብሎ ራሱ መስማት ለምን ይህ ትውልድ አጣ? የትኛው አገልጋይ ነው ቁጭ ብሎ ለማድመጥ እድልና ጊዜ ያለው? ይሄን ነው የምልህ እኔ ከባለፉት አመራሮች፣ ከባለፉት አባቶች የአመራር፣ የአመለካከት፣ የሀሳብ ሽግግር ከሌለ ከዚህኛው ውስጥ የሚቀበል ይኖራል ወይ ነው። ሰው እኮ ያልዘራውን አያጭድም አያጭድም። እና በደንብ እየተሰሙ ነው ብዬ ለመናገር እቸገራለሁ። እነዚህ ሰዎች ምናልባት ባሉበት denomination ተወዳጅ፣ ተቀባይ፣ ተፈላጊ ሊሆኑ ይችላሉ። ግን የምናወራው እንደ ኢትዮጵያ ወንጌላውያን አብያተ ክርስቲያናት አማኞች ከሆነ ልንሰማቸው ይገባል። አሁን ልንፈልጋቸው፣ እስኪ ቁጭ ብለን እናውጣቸው፣ ስማቸውን እናውጣ፣ እነማን ናቸው፣ እንጠይቃቸው፣ ጊዜ እንስጣቸው፣ እናድምጣቸው፣ ይፈለጉ። ጊዜ እያለፈ ነው። ከጥቂት ጊዜ በኋላ ብዙዎቹን አናገኛቸውም። ስለዚህ ይሄ እንደውም ትልቅ ደውል ነው ብዬ ነው የማስበው። ለቤተ ክርስቲያን ትልቅ ደውል ነው። ፈልገን ሰምተን ልንቀበላቸው ይገባል። ስለዚህ ጥያቄውን ለመመለስ በእውነተኛ ጊዜ የለንም።
ብዙ እየሰማናቸው አይደለም።
እየሰማን አይደለም።
አንድ ጥያቄ ከዚህ ጋር የተያያዘ አሁንም ላንሳልህ መጋቢ፣ አሁን ባለን አሰራር፣ አሁን ባለን አደረጃጀት ቤተ ክርስቲያን ለቀጣዩ ትውልድ ማሻገር እንችላለን?
ያው ሽግግር
ጣልቃ አልገባብህም፣ ግን እንችላለን ካልክ ማሳያውን ትነግረኛለህ፣ አንችልም ካልክም ማሳያውን ትነግረኛለህ።
ያው እንችላለን ነው እኔ ነጥቤ። ለምን የቤተ ክርስቲያን ታሪክ የእግዚአብሔር ታሪክ ነው።
No፣ ከእግዚአብሔር አንጻር አይደለም አሁን እያሰብን ያለን ነው። ከሰው አንጻር ነው።
ከሰው አንጻር።
ከሰው አንጻር ነው። ከ leadership አንጻር ነው የምናወራው። አሁን 100% ሌላ እምነት የሚከተሉ ሀገራት አሉ። 100% ወይም ደግሞ 97%፣ 98% ክርስትናን የማይቀበሉ ሀገራት አሉ። እነዚህ ሀገራት ከተወሰነ ዓመት በፊት ክርስቲያን ነበሩ። አሁን በሌላ እምነት የሚታወቁ እነ ስዊድን አካባቢ ይዘህ ሌሎችም የአውሮፓ ሀገራት ከፍተኛ revival የነበረባቸው፣ ከፍተኛ ወንጌል እንቅስቃሴ የነበረባቸው ሀገራት አሉ። አውሮፓን በብዙ መንገድ ታውቀዋለህ፣ ሄደሃል። የብዙዎቹ የአውሮፓ ቸርቾች ለፊልም ቤትና ለሌላ ነገር እየተሸጡ ናቸው። ስለዚህ እዛ ያው እግዚአብሔር እዛም እዚህም አለ። እኔ እናንተ ዛሬ የምናወራው እንደ አንድ leadership እይታ እንዳለው ሰው ነው እንጂ እግዚአብሔር በዙፋኑ ላይ ነው፣ ዛሬም አለ፣ ነገም ይኖራል። ስለዚህ ትላንት ቤተክርስቲያን የነበሩት አዳራሾች ዛሬ ወደ ፊልም ቤት የተቀየሩት እግዚአብሔር ቦታ ስለቀየረ አይደለም።
Already leadership ኡን የሚሸከም ሰው ስለሌለ ነው። በዚህ መነጽር ነው ከአንተ ሀሳብ የምፈልገው። Thank you በጣም።
አመሰግናለሁ። ሙግታዊ ሀሳብህ በጣም ጥሩ ነው። ይሆናል ብዬ የማስበው ፍርሃቴም ስጋቴም እድል ከሰጠኸኝ እዛ ውስጥ እንዳለ ሆኖ የሚታየኝ ምልከታው ቀና የሆነው ምልከታ ነው ያለኝ። ማሻገር ይቻላል። ምክንያቱም ጥሩ ቦታ ላይ ነው፣ ጥሩ ጊዜ ላይ ነው ያለነው። ማርሽ ለመቀየር፣ ቦታ ለመቀየር።
አሁን እኔም አንተን ነው የምፈልገው፣ ማለት እኔም ያንተን እኔ አናደርግም እያልኩ ሳይሆን እንሻገራለን ካልከኝ አንድ ሁለት ብለህ የምታሻግረን ቦታ አሳየን እና በዛው አሻግረን።
እሺ፣ እንግዲህ በአመራር ሁለት አይነት አስተሳሰቦች አሉ። Optimistic እና pessimistic ይባላሉ። Optimistic ነኝ እንደ አመራር። የምተነበየው የኢትዮጵያ ክርስትና በመንፈሳዊ አደረጃጀትና በበሰሉ፣ ጥሩ በሚተጉ፣ ራሳቸውንም ባዘጋጁ፣ ኃላፊነትን በሚቀበሉ መሪዎች የሚመጣው crisis ይቀለበሳል የሚል እና ተሻጋሪ ነው ብዬ እንዳሰብ የሚያደርገኝ የራሴ የሆኑ ሀሳቦች አሉኝ።
እነሱን አሳየን።
እነሱ ሀሳቦች አንደኛው ልክ ነው፣ ያመጣኸውን እውነታ ልክድ አልችልም። ማለት ቤተ ክርስቲያን በጣም በከፍተኛ ሁኔታ በውጭ ዓለም እንደዛ እየሆነ ነው። አሜሪካ ደግሞ ደስ የሚልህ ያየኋቸው ደግሞ የኢትዮጵያ ቤተክርስቲያን ናቸው የነጮችን ቤተክርስቲያን እየገዛ ያለው። የአበሻው community ደግሞ በጣም እየበለጠ advance እየሆነ ነው ያለው። በአብዛኛው ያየሁት አሜሪካ ላይ እንደዛ ነው።
ግን ያው ነጮቹ እየዘጉ ስለሆነ የሚገዙ።
ነጮቹ እየዘጉ አበሾቹ እየገዙ ነው ያሉት እና እየሄዱ ነው። ወንጌል እየተሰራ መሆኑን የሚያመለክት ነው። ድካምም መንገላታቱም ቢኖር እኔ ለመሻገር እንችላለን ብዬ የማስበው ምንድን ነው፣ ለውጥ አምጪ የአመራር ስልቶችና ጥበቦች ያላቸው መሪዎች እየመጡ ናቸው ብዬ አስባለሁ።
ብቅ ብቅ እያሉ ነው።
እኔ አሁን ይሄን ፕሮግራም ነው የምነግርህ። ይሄን ፕሮግራምህን እንደ የትኛውም እንደ ማንኛውም ተራ የሆነ የአንድ የቤተ ክርስቲያን ፕሮግራም አላየውም። እርግጥ የቤተ ክርስቲያን ፕሮግራም ተራም ፕሮግራም አይደለም።
አይደለም።
እንደውም ይሄ ዝም ብሎ የ social media አይነት ፕሮግራም አላየውም። ለኢትዮጵያ ቤተ ክርስቲያን ለውጥ አምጪ ተስፋ ሰጪ ከሚባለው ውስጥ አንዱ እግዚአብሔር የተጠቀመበት ያለ ፕሮግራም ነው። ይሄው እኮ ይሄ ፕሮግራም የሚያዘጋጃቸው ሰዎች አሉ፣ የሚያመጣቸው ሰዎች አሉ። የሚያሻግረን አንደኛው እንደዚህ አይነት ሀሳብ ያላቸው መሪዎች ሲመጡ ነው። እግዚአብሔርን ስላንተ ደግሞ አመሰግናለሁ።
Thank you.
ጥሩ እውነቴን ነው። እንደ ወዳጅነታችን ብቻ ሳይሆን ሳቅህ ከ13 14 ዓመት ጀምሮ leadership ላይ ነው የምትሰራው። እንደዚህ የሚሰሩ ትውልዱ ላይ ቅሬታ remnants leader ኦች ስላሉ ልንሻገር እንችላለን ብዬ እንዳስብ ያደርገኛል። ሁለተኛ ይህን ሽግግር ለመቀበል ዝግጁ የሆኑም ደግሞ አሉ። አብዛኛውን በወፍ በረር የሚሄድ በራሪ፣ መያዣ የሌለው፣ መርህ የሌለው ዘላንና ዘላይ ቢሆንም ደግሞ አመራርን ሊቀበል የሚችል ስክን ያለ የደቀ መዛሙርት ትምህርትን፣ የክርስቶስን መስቀል፣ የቤተ ክርስቲያንን አካሄድ፣ ጤናማ ክርስትናና ሕይወትን ይዘው ሊዘልቁ የሚችሉ ደግሞ በዝግጅት ላይ ያሉ፣ ይህንን የዱላ ቅብብሎች ልናቀብላቸው ያሉ የተዘጋጁ ደግሞ እንዳሉ በጣም ይታዩኛል። ይሄ መጽሐፍ ቅዱሳዊው ነው ወንድሜ። ጳውሎስ ለጢሞቴዎስ ሰጠ። ጢሞቴዎስ ብቻ ላይ አልቀረም። እሱም ለታመኑ ሰዎች አደራ ስጥ ነው ያለው። እየሰጠ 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 ሄዷል። እንደውም በአሁኑ ዘመን የበለጠ ከሐሰተኛ አስተማሪዎች፣ ከተበላሸ አመራርና አካሄድ ካላቸው ሰዎች እየነጠልን ቢጸዳም ቢያጥርም quality ው ትንሽ ቢሆንም quantity ባይኖረውም አመራር ግን ቀጣይ የመጪው የኢትዮጵያ ቤተ ክርስቲያን ዘመን ጥሩ ተስፋ ይኖረዋል ብዬ እንዳስብ ያደርገኛል።
ምልክቶች አሉ፣ ቅሬታዎች አሉ
አሉ ብዬ ቅሬታዎች አሉ። ይህን እየተሰራ እኮ ነው። በተለይ በጣም ይገርምሃል፣ የስነ መለኮት ግንባታ ላይ በጣም እየተሰራ ነው ያለው። የሚሰራው ስራ ትንሽ የሚመስል ቢሆንም ግን እንደ ዘር አይደል የምናወራው። የባለፈው የ30 ዓመት ዘር አይደል አሁን ብዙ ነገር ያዳከመን። የዚህ ዘመን ዘር ደግሞ በጣም በሚቀጥሉት ጊዜያቶች ብዙ ፍሬ እንድናፈራ የሚያደርገን ነው የሚመስለኝ።
ተመልካቾቻችን፣ ከመጋቢ ሙሴ በላይነህ ጋር አሁንም እየተወያየን እንቀጥላለን። ይህ ርዕሰ ጉዳይ በአንድ ሰዓት የሚሸፈን ስላልሆነ መሪዎችና አገልጋዮች በያላችሁበት እየተነጋገራችሁ እየተወያያችሁበት እንድትሄዱ እንጋብዛችኋለን። ከዚህ ጋር ተጨማሪ ሀሳብ ልትሰጡን ብትፈልጉ፣ ጥያቄ ቢኖራችሁ በቴሌቪዥን ጣቢያ ዌብሳይቶችና ስልኮች ልታገኙን ትችላላችሁ። መጋቢ ሙሴ፣ በጣም ጥሩ ሀሳብ እየሰጠህን ነው። ጥሩ ነገሮች እያነሳን ነው። እንቀጥላለን። የኢትዮጵያ ቤተክርስቲያን ተስፋ አላት እያልከኝ ነው። እኔ እንዲህ አይነቱ እይታ፣ እንዲህ አይነቱ ትንበያ ሲመጣ አሜን ነው የሚባለው። ሌላውን አቅጣጫ ላሳይ ሞክሬያለሁ። ነገር ግን ያ ነገር እንዳለ ቢሆንም የተጀመሩና እየተሰሩ ያሉ ስራዎች አሉ። ይሄ ተስፋ ሰጭ ነው ብለሃል። እንደውም እግዚአብሔር ባርክ። ከዛ አልፈህ ለእኛም ፕሮግራም፣ ለተስፋ ቴሌቪዥንም ለእኔም ደግሞ ያለህን ምስክርነትን አክብሮት ሰጥተሃል። ስለ እይታ፣ ስለ አክብሮትህ ጎንበስ ብለን እግዜር ይስጥልን እንላለን። መሪነት ተጽዕኖ ፈጣሪነት ነው። ተጽዕኖ ፈጣሪዎች ደግሞ በዚህ ዘመን እንደ ቅሬታ ካሉ የኢትዮጵያ ቤተክርስቲያን ተስፋ አላት የሚለውን እኔም ልጋራው። ከዚህ ተነስቼ አሁን ከገጠመን የአመራር ቀውስ ለመውጣት ማን ምን ማድረግ አለበት? የማን ድርሻ ምን መሆን አለበት? ይሄ በደንብ የምንነጋገርበት ሀሳብ ነው። ማን ምን ያደርግ? የማን ድርሻ ምንድን ነው? እስኪ
ይሄ በጣም አሁን
ድርሻ እንደው በጅምላ ሳይሆን እንከፋፈለው። እንደ ሚዲያ ምን እናደርግ? እንደ መሪነት ላይ እንደሚሰራ ሰው ምን እናደርግ? ቤተክርስቲያን ተቋማት ምን ያደርጉ? ኮሌጆች ምን ያደርጉ? እንደ ክርስቲያን community ምን እናደርግ? ምክንያቱም እንከፋፈሉ ሁላችንም።
Yeah፣ ከ2 ዓመት በፊት አንድ ሚዲያ ላይ ያላት እህት በጣም እንደምትደክምና እንደምትሰራ አውቃለሁኝና የእሷን ስራ የሚያጠለሽ፣ የእሷን ስራ የሚያበላሽ፣ የእሷን ስራ የሚቃረን ስራ ሌላ ሁለት ሶስት ቦታ ላይ ተሰርቶ አይታ በጣም down ሆነች። በቃ በቃኝ ብላ ሀሳቡን አጋራች ማለት ነው። No, no፣ አንቺ የምትሰጪው በዚህ የተስፋ ጭላንጭል ላይ የምታስቀምጪው ነጥብ አንድ dot ነው። ዓለሙ የሚያስቀምጠው አንድ dot ነው። ሙሴ የሚያስቀምጠው አንድ dot ነው። ትውልድ ላይ መስመር የሚሰራው የየግላችን አስተዋጽኦ ነው።
ሲገጣጠም ነው እነዚህ
አልኳት። የሚገርም ያ ሚዲያ በጣም ፋፍቶ አድጎ ጎልብቶ ከዓመታት በኋላ ድጋሚ ተገናኝተን ድጋሚ ይህንኑ ሀሳብ እንድናነሳ አደረግን። ይህን የምናወራውን ነገር ቦታ የማይሰጥ፣ ስለዚህ ስለምናወራው ነገር ሲያየው የሚዘጋው በጣም ብዙ ሰው ሊኖር ይችላል እኮ፣ ሊኖር ይችላል። በዚህ ትውልድ መካከል ደግሞ ዘር ስለሆነ የምታስቀምጠው አንዲት ነጥብ ይሄ የተስፋ broadcasting ፕሮግራም ወይንም ደግሞ የሀሳብ ፕሮግራም፣ የሀሳብ መድረክ ትውልዱ ላይ ጥሎት የሚያልፈው ነገር የለም ወይ ብትለኝ፣ ትልቁ መንፈሳዊ ዓለም ላይ የምንሰራው እኛ ከመዋቅር በላይ ሰው ነው። ሰው ለመስራት ይሄ አንድ ግብዓት ነው ብዬ ነው የማስበው። ስለዚህ የየግላችን ልንሰጠው የምንችለውን በጎ አስተዋጽኦ መቀጠል አለብን ብዬ ነው የማስበው። ክፉ ህልም አለ ተብሎ ሳይተኛ አይታደርም ይላል የሀገሬ ሰው። ይሄ ሁሉ የተበላሸ ነገር ስላለ faith ላይ የተበላሹ ትምህርቶች አሉ። የጸጋ ስጦታ ላይ የተበላሹ ትምህርቶች አሉ። ልምምዶቻችን ተበላሽቷል። አመራሩ ተበላሽቷል። ቲፎዞ አለ። አገልግሎቱ ላይ ጤናማ አይደለም። መንፈሳዊ ቅንጅቱ በጣም ብዙ የምንላቸው ክፍተትን ጀምረን መጨረስ ነው የሚያቀትህ። ይሄ ሁሉ ባለበት አገልግሎት ላቁም አላቆምም። ይሄ ሁሉ ባለበት ዝም ልበል? ዝም አልልም። እህስ የግሌን የመጀመሪያ አስተዋጽኦ ላድርግ ነው ምለው እኔ። ስለዚህ የመጀመሪያው ድርሻ አካላት stakeholder ኦችን እናያውጣቸው። የመጀመሪያ ድርሻ አካላት ግለሰቦች ናቸው። ለዚህ አመራር አስተዋጽኦ ሊያደርግ የሚችል ቀናነት፣ ታማኝነት፣ ጤናማነት ያለውን አስተዋጽኦ መፈጸም። ይሄ እንዳታቆም፣ ሚዲያ እንዳታቆም። በቃ አንተ ማቆም የለብህም። እየሰራኸው ያለው ተጽዕኖ ቀላል አይደለማ። የስራህን ቦታ ትቀይራለህ እንጂ ስራህን አትቀይርም። ይሄ አንድ አስተዋጽኦ ስለሆነ ነው። ሁለተኛ እንደ ማህበረሰብ ደግሞ ልንፈጽማቸው የሚገቡ የቡድናዊም ይሆናል፣ እንደ ቤተ ክርስቲያንም ሊሆን ይችላል፣ እንደ ማህበርም ሊሆን ይችላል። የምንፈጽማቸው ለዚህ ትውልድ ጥለነው የምናልፋቸው አሻራዎች ሊኖሩን ይገባል። ስለዚህ እነሱንም አንቦዝንባቸውም። ኢየሱስ ክርስቶስ ያደረገውን ነገር አንድ ነገር ልናገር እፈልጋለሁ። እነ አርስቶትል፣ እነ ፕላቶ፣ እነ ሶቅራጥስ የራሳቸውን disciple ኦች፣ የነሳቸው ደቀ መዛሙርቶች እየፈጠሩ በነበረበት ዘመን ትውልዱ በመጥፎ ነገር ተይዟል ብሎ አላለም። ማቴዎስ 16 እኮ የራሱን ኤክሌሽያን የፈጠረው፣ የራሴን I will build my church፣ የራሴን ቤተ ክርስቲያን እመሰርታታለሁ ያለው ከሶቅራጥስም ከነ ፕሉቶም ከነበሩት ፈላስፎች ደግሞ የተለየ እኔ ጥየላቸው የማልፈው በእኔ ሜካፕ፣ በእኔ color፣ በእኔ አይነት ደግሞ የሚሆኑ ትውልዶች ይሰራሉ ብሎ አመነ። ስለዚህ 12 select አደረገ። 12 ነው ዛሬ ዓለምን ያጥለቀለቀው። ትንሽ dot ብዙ መስመር ሊያወጣ የሚችል መሆኑን ለማመልከት የምፈልገው ሁላችን የየራሳችንን በጎ፣ ጤናማ፣ ተጽዕኖ ፈጣሪ የሆነውን ስራ መስራታችን ማቆም የለብንም። ሚዲያ የሚሰራው ሚዲያዊ ስራ፣ ሰባኪው የሚስበክ፣ ጤናማ አመራር ያለው ያመራር፣ የስነ መለኮት መምህሩ የሚያስተምር፣ በፖለቲካው ደረጃም ያለው ለህብረተሰብ ጠቃሚና አስፈላጊ የሆነውን በትክክለኛ ይወጣ። ሁላችን የምንሰራው በጎ ተጽዕኖ ኢትዮጵያን ያሻግራታል። ይሄ በሌለበት ሁኔታ ግን ሙሉ መሻገሩ ሊዘገይ ይችላል፣ ሊያንቀርፍፈን ይችላል፣ ታድሶውን ቀርፋፋ ሊያደርገው ይችላል፣ ሊያዘገይብን ይችላል እንጂ ከለውጥ መቼስ የምንቀር አይደለንም። ለውጥ ራሱ ሳቢም ነው። የአሁኑ እየመጣ ያለው ለውጥ ሳቢም ነው፣ ጎትቶ የሚያወጣህ ነው። አንተ ራስህ አልፈልግም ብትለው ለውጥ ራሱ እየለወጠ ያለበት ጊዜ ላይ ነው። ብዙ ነገሮች እየተለወጡ ያሉበት ጊዜ ስለሆነ በዚህ አይነት መልኩ ግለሰባዊ፣ ማህበረሰባዊ ሊሆን ይችላል። ሌላ አራት ሴክተሮችን ደግሞ ብናስብ በዚህ ማጠቃለል ምናልባት ካስፈለገ አንደኛው spiritual entity ዎች ወይም መንፈሳዊ ተቋማት የየግል ስራችን መስራት አለብን። Spiritual ተቋማት ማለት መንፈሳዊ አገልግሎት ላይ ያሉ ፓስተሮች፣ መሪዎች መጽሐፍ ቅዱሳዊ በሆነ ግብታዊ ባልሆነ ማለት ዛሬም በልቶ ዛሬም በሚሞት አይነት ሁኔታ እንደ አህያይቱ ሳይሆን ለትውልድና በሚቀጥሉ ዘመን የሚሰራ አይነት አገልጋይ ሆነን ከሰራን ለውጡ ሊመጣ ይችላል። አንዱ spiritual ላይ ብለው ይሄ ነው። Spiritual ላይ ተስፋ የሚያስቆርጡ ማህበራት ላይ፣ አገልግሎት ላይ፣ ተቋማት ላይ አሉ ግለሰቦች። ግን የግለሰቦች ብልሹ አመለካከትና structure መጪውን የእግዚአብሔርን ተስፋና የቤተ ክርስቲያንን ለውጥ ሊያዘገየው ይችል ይሆናል እንጂ ሊያቆይብን አይችልም፣ ሊያጠፋብን አይችልም። ይመጣል። በብዙሃኖቻችን መልካም ስራ መልካም ነገር ሊፈጠር ይችላል። ይሄ spiritual ነው። ማህበራዊስ? ማህበራዊ እሴቶች እኮ አሉን። እንደ መሪ ማህበራዊ እሴቶች ማለት ምን ማለት ነው? የተለያዩ service ሰጪ አገልግሎቶች አሉ፣ NGO ዎች አሉ፣ የተለያዩ para church ኦች አሉ፣ ministry ዎች አሉ። ቤተክርስቲያን ሊደግፉ የሚችሉ ከቤተ ክርስቲያን ጎን ለጎን ያሉ ተቋማት አሉ። እነዚህም የየግል ኃላፊነታቸውን መወጣታቸው መቀጠል አለባቸው። አንድ ሰው እንዳለኝ ማለት ነው፣ በዚህ ዘመን እኮ ቅንነት በፓውዛ ፈልገህ አታገኛትም አለኝ እና ቅን መሆን ልታቆም ነው? የሚፈለግ ነው፣ ጠቃሚ ነው፣ አስፈላጊ ነው። እኔ መሆኔን አላቆምም። ቅን እንደሆን የእግዚአብሔር ቃል ስለሚያዘኝ ቅኖች ባጣም ግን በቅኖች ሸንጎች ለመኖር ፈቃደኛ ነኝ። ሶስተኛው ከማህበራዊ እሴቶቻችን ባለፈ ፖለቲካዊ እሴቶቻችን ላይ ክርስቲያን በፖለቲካዊ እሴቶቹ ጤናማና መልካም በጎ እንደ ማቴዎስ ምዕራፍ 5 ቁጥር 13 ጨውና ብርሃን ሊሆን ይገባዋል።
ለዓለም።
ለዓለም ማለት የሚቀመስ taste የሚደረግ፣ ዝም ብሎ እኔ ጨው ነኝ ብሎ የሚያወራ ሳይሆን ጨውነቱን የሚያሳይ ማለት ነው። ክርስቲያን ጨዋ ብቻ አይደለም ጨውም ጭምር ነው እላለሁ እኔ። ጨውነት ከጨዋነት ይበልጣል። ስለዚህ ጨው በመሆን ማሳየት፣ ብርሃን በመሆን ማሳየት። ማቴዎስ 5 የሚናገረው ሌሎች ስራዎቻችሁን አይተው ጌታ አምላካችሁ እንዲያከብሩ እንዲሁ ስራችሁ በሰው ሁሉ ፊት ይሁን ይላል። ስለዚህ እነዚህ ማህበራዊ እሴቶቻችን፣ ክርስቲያናዊ እሴቶቻችን፣ ፖለቲካዊ እሴቶቻችን፣ ኢኮኖሚያዊ እሴቶቻችን ደግሞ ስትመጣ ኢኮኖሚው ላይ በጣም ከባድ ነው። አሁን የኢትዮጵያን ኢኮኖሚ በምትመለከትበት ጊዜ ብዙ ነገር እየከሳ፣ እየገረጣ፣ እየተዳከመ ያለበት ጊዜ ላይ ነው ያለው እና እንዴት ነው በመጪው ዘመን ለውጥ የሚመጣው? በጠንካራና ጉልህ ነገር በሚሰሩ አመራሮች የኢትዮጵያ ኢኮኖሚ ይታደሳል ብዬ አምናለሁኝ።
የምታየው ነገር የሚያዳክም ነው፣ ተስፋ የሚያስቆርጥ ነው። ግን በተስፋ በተሞሉ ደግሞ መሪዎች የሚቀጥለው ዘመን ተስፋ የሆነ ነገር ለማየት እድል እናገኛለን ብዬ አምናለሁኝ ወንድሜ።
መልካም መጋቢ ሙሴ፣ እንደው በአንድ ቃል የመጨረሻው መልእክት ብትሰጠን፣ እስካሁን ካነሳቸውም ቀረ የምትለው ነገር ካለ ወይም ደግሞ የመጨረሻ መልእክትህን ብንሰማ።
ለዚህ ሚዲያ ስለጋበዝከኝ እጅግ በጣም አድርጌ አመሰግናለሁ። ውስጤ ያለውን ጩኸት ለመጮህ እድል ስላገኘሁ በጣም አመሰግናለሁኝ። እኔ ውስጥ ያለው ሁላችን የራሳችንን ኃላፊነት ተገቢና በሚመጥን መልኩ የምንወጣ ሰዎች እንድንሆን ያስፈልጋል። ያን ጊዜ አመራር ሙሉ ይሆናል እላለሁ። የአመራርን ቀውስ፣ የአመራርን ችግር ከመናገር አልፈን የአመራርን ደግሞ ድልና ክብር የምናወራበት ዘመን ይምጣልን።
አሜን። አድማጭ ተመልካቾቻችን፣ ከመጋቢ ሙሴ በላይነህ ጋር በመንፈሳዊ አመራር ቀውስ ዙሪያ ጥልቅ ውይይት አድርገናል። ይሄ ሰፊ ሀሳብ ለቤተ ክርስቲያንም ለሀገርም ጠቃሚ የሆነ እጅግ አስፈላጊ ርዕሰ ጉዳይ በአንድ ሰዓት ውይይት የሚያልቅ አይደለም። ቅድም እንዳልኩት እናንተም በግላቸው እንድትነጋገሩ እንድትወያዩበት እየጋበዝን ይህን ርዕሰ ጉዳይ በሌላ ሀሳብና ከሌላ እንግዳ ጋር ተመልሰን ደግሞ ይዘነው እንመጣለን። ለምን ካለንበት መንፈሳዊ ቀውስ ለመውጣት ብዙ ሀሳቦች፣ ብዙ ምክሮች፣ ብዙ ውይይቶች፣ ብዙ ክርክሮች ወደዚህ መድረክ ይመጣሉ። የሀሳብ መድረክ ከየትኛውም ሰው ጋር በቤተ ክርስቲያን ጤናማ አስተምሮ ጤናማ ሕይወት ካላቸው የቤተ ክርስቲያን መሪዎች ጋር የሀሳብ ጉዞውን ይቀጥላል። ይህ የሀሳብ መድረክ ነው። ሻሎም።